ሰላሙ አለይኩም ወራህመቱላህ ወበረካቱሁ። ሰላም ሰላም ብያለሁ አድማጭ ተመልካቾቼ፣ በያላችሁበት ሰላማችሁ ይብዛልኝ። ቪዲዮውን like አድርጉ፣ አይከፈልበትም። አድማጭ ተመልካቾቼ፣ እንግዲህ ሰሞኑን በወለጋው ጭፍጨፋ ወላጆቻቸውን ያጡ፣ ሐኪም ቤት ቆስለው የገቡ ከ8 ዓመት እስከ 12 ዓመት ያሉ ህፃናት አንሻተዋል በሚያሳዝን ሁኔታ። ሌላው እንግዲህ በወሎ በኩል ገብቶ የነበረው ጁንታ በጀግናው ምሬ ወዳጆ ጦር አመድ ሆኗል ማለት ነው። እነ ዘመነ ካሴን ለመያዝ ወደ ጎጃም ያቀናው የአበባው የጀኔራል አበባው ወታደርም ድባቅ እየተመታ ነው። አድማጭ ተመልካቾቼ፣ እስቲ እያንዳንዳቸው እንመለከታቸዋለን። በድጋሚ ቪዲዮ like አድርጉ። እንግዲህ ወደ ወለጋው ጭፍጨፋ ስንሄድ አድማጭ ተመልካቾቼ፣ በጣም በሚያሳዝን ሁኔታ ነው። እንግዲህ ልጆች ወላጅ አልባ ሆነዋል። ከሞቀ ቤታቸው ውስጥ የተገደሉ እናቶች መስጊድ ውስጥ፣ እንግዲህ መስጊድ ውስጥ ሲባል 47 ሰዎች ናቸው፣ 46 አካባቢ ሰዎች ናቸው የሞቱት መስጊድ ውስጥ። በሚገርም ሁኔታ እዛ መስጊድ ውስጥ የገቡት ክርስቲያኖችም ሙስሊሞችም ባንዱ ነው ነበር የገቡት። በሚገርም ሁኔታ ነው እንግዲህ የጨፈጨፏቸው ገብተው በሚያሳቅቅ ሁኔታ የሰው ልጅ ህፃናት እያለቀሱ ቤት ተቆልፎባቸው ነው እንግዲህ የተቃጠሉት። ይሄ የጀግንነት ስራ አይደለም፣ የፈሪዎች ፈሪዎች የሚያደርጉት ድርጊት ነው። ይህንን ደግሞ አንዳንድ ሰዎች ኦነግ ሸኔ የሚባል የዳቦ ስም የተሰጠው ኦነግ ሸኔ የሚባል ኦነግ ሸኔ ምን እኔ አይደለሁም እያለ ነው። በአሁኑ ሰዓት እኔ አይደለሁም እያለ ነው ማለት ነው። ይሄ ኦነግ ሸኔ የሚባለው ዝም ብሎ ተረት ተረት ነው። ይህን ድርጊት የተደረገው በኦሮሚያ መንግስት አማካኝነት በወረዳው በዞኑ መከላከያ ሰራዊት 10 ኪሎ ሜትር ላይ ተቀምጦ በስልክ እየተደወለለት እየተነገረው ነው እንግዲህ እነዚህ ህፃናትና እናቶች ያለቁት ማለት ነው። ስማቸው እየተጠራ ማነህ አማራ ነህ ሆይ እየተባለ ሲገደሉ ሲጨፈጨፉ ሲጨረሱ ነው መከላከያ የደረሰው። 10 ኪሎ ሜትር ማለት ለመኪና ትንሽ ናት። በመኪና ለመጓዝ ትንሽ የምትወስድ ናት። ያችን ተጉዞ መከላከያ ሰራዊት የነዛን የህፃናት ህይወት ማትረፍ ይቻል ነበረ። ግን ዞኑ ምንድን ነው ያለው? መከላከያ ሊገባ ሲል ሰላም ነው ነው የሚለው። የዞኑ አመራሮች ከወረዳ ጀምረው እስከ ቀበሌ ያሉ አመራሮች ሰላም ነው፣ ምንም አይነት ነገር የለም፣ መከላከያ ልግባ ሲል ምንም አይነት ነገር የተፈጠረ ሁከት፣ ሞት፣ ግድያ ነገር የለም እያሉ ነው እንግዲህ እነዚህን ወሎዬዎች፣ እነዚህን አማራዎች አማራ ተብለው የተጠሩ የገደሏቸው የጨፈጨፏቸው ማለት ነው። ስለዚህ ሸኔ የሚባለው ጫካ ውስጥ የገባው ምናምን የሚባለው ሁሉ ውሸት ነው። ይህንን ኦፕሬሽን የተሰራው ታስቦበት ታቅዶ ለነዚህ ኦነግ ሸኔ ለሚባሉት ይሄ artificial ጸጉር ተሰጥቷቸው ተደራጅተው አሁን መከላከያ ገባ፣ የኦሮሚያ ልዩ ኃይል ገባ ይባላል። ውሸት ነው ይሄ። እነሱ ኦፕሬሽናቸውን ጨርሰው አሁን ያንን artificial ጸጉራቸውን ላጭተው አንስተው normal ሰው ሆነዋል። አሁን በአሁኑ ሰዓት normal የኦሮሚያ ልዩ ኃይል ሆነዋል። ማንን ነው መከላከያ ሂዶ ኮማንዶ ገባ፣ የኦሮሚያ ልዩ ኃይል ገባ ምናምን ይባላል። ይሄ ውሸት ነው። እነሱ በአሁኑ ሰዓት ኦፕሬሽን አድርገዋል። ኦፕሬሽናቸውን አድርገው ወደ ቤታቸው ከተመለሱ በኋላ ልብስ ተቀየሩ በኋላ ነው መከላከያና የኦሮሚያ ልዩ ኃይል ገባ የሚባለው። በአሁኑ ሰዓት እነሱ መከላከያ የኦሮሚያ ልዩ ኃይል ልብስ ለብሰው ልዩ ኃይል ናቸው። በአሁኑ ሰዓት መከላከያ ኮማንዶ ገባ የሚሉት እና አብይ ኦፕሬሽን ተጀምሯል የሚባለው ማንን ነው? ኦፕሬሽን ጫካ ውስጥ የሚደረገው ነብሩን ነው? አንበሳውን ነው? እነሱ በአሁኑ ሰዓት ጫካ ውስጥ የሉም። ማንን ነው ኦፕሬሽን የሚያደርጉት? እነሱ በአሁኑ ሰዓት ሲቪል ልብሳቸውን ለብሰው ያንን የገደሉትን አስክሬን እየሰበሰቡ ነው ህዝብ ጋር ማለት ነው። ማንን ነው ኦፕሬሽን የሚያደርገው መንግስት? በዛን ሰዓት እኮ እነሱ እዛ ሲጨፈጨፉ እነዛ ንጹሃን መስጊድ ውስጥ ተገብተው ሲጨፈጨፉ የኢትዮጵያ ቴሌቪዥን አብይን ነበር የሚያሳየው ቆስጣና ሰላጣ ሲተክል ማለት ነው። ለምንድን ነው የምንወሻሸው? በዛን ሰዓት ምንም አይነት ሀገሪቱ ዳር ድንበሯ የተከበረ ምንም የንጹሃን ደም የማይፈስባት ተመስሎ ያ ሁሉ መረጃ ያ ሁሉ እየተደወለ እየተነገራቸው የወረዳ አመራሮች ለሚዲያዎች ሁሉ እየተደወለ በዛን ሰዓት አብይን ሰላጣ ሲተክልና ቆስጣ ለአዲስ አበባ ህዝብ አተካከል እያለማመደ ነበረ በ live የሚታየው፣ በ live ላይ። ስለዚህ መንግስት አልባ ናት ኢትዮጵያ ማለት፣ መንግስት የለም። በአጭሩ ኢትዮጵያ መንግስት የለም። የኢትዮጵያ ቴሌቪዥን የሀገሪቱን ጠቅላይ ሚኒስትር ቆስታ አተካከል እያሳዩ ነበረ live ላይ የሚያሳየው። የዛን ሰዓት እዛ ንጹሐን ደማቸው ይጠጣል በ sniper፣ ደማቸው መስጊድ ውስጥ ተገብቶ ይጨፈጨፋሉ፣ ይገደላሉ። ስምህ ማን ነው? አማራ እየተባለ። ስለዚህ መከላከያ ገባ፣ ኦፕሬሽን ተደረገ ምናምን የሚባለው ውሸት ነው። ስንት ጊዜ ነው ኦፕሬሽን? ይኸው አብይ እንኳ ተመጣ ኦፕሬሽን የሚባለው ነገር ወለጋ ብዙ ጊዜ ተደረገ ነው የሚባለው ኦፕሬሽን ውሸት። ኦፕሬሽን የሚደረገው የአማራ ተወላጆችን ብቻ ያስገባሉ፣ artificial ፀጉር ያስተክላሉ፣ ይተክሉላቸዋል፣ sniper ይሰጧቸዋል፣ ጨፍጭፉ ይባላሉ። በወረዳና በተለያየ እነዚህ እስከ ቀበሌ ያሉ ያስጨፈጭፏቸዋል። ኦፕሬሽን ከተሰራ በኋላ ያንን ልብሳቸውን አስጥለው የልዩ ኃይል ልብስ ያለብሷቸዋል። የተለያየ ልብስ ይለብሳሉ። Normal ናቸው። መከላከያ ጫካ ሲገባ እነዛ የሉ፣ ገዳዮች የሉ። መከላከያ ያስሳል፣ ማን እንደገደለ የለም። አሁንም ኦፕሬሽን ሲያስፈልግ ያለብሳሉ፣ ኦነግ ሸኔ ያስብሉታል፣ ፎቶ ያስነሱታል፣ ቪዲዮ ይቀረጻል። ያ ቪዲዮ ከተቀረጸ በኋላ ኦነግ ሸኔ የሚባለው ነገር ማረጋገጫ ከተሰጠው በኋላ እነሱ ልብሳቸውን ይቀይራሉ፣ ወደ normal ቀይ ይቀየሩና normal ይሆናሉ ማለት ነው። ይሄ ነው፣ ሌላ ነገር የለውም። እና ያሳዝናል። እኔ እማዝነው አሁንም ለቀሩት እዛ ላሉት ሰዎችና specially ለብሔር ብሔረሰቦች፣ እያንዳንድህ ብሔር ብሔረሰብ ዘንድ ይመጣልሃል። ዛሬ እነዚህን የንጹሐን ደም ወጥቶ ድምፁን ያላሰማ የኢትዮጵያ ብሔር ብሔረሰቦች እያንዳንድህ ዘንድ ይመጣሉ። ይሄ ጨፍጫፊ ቡድን እያንዳንድ ዘንድ ሲመጡ የዛን ሰዓት ጩሁልኝ፣ ሞትን፣ ደቀቅን የሚባል ነገር የለም። አሁን ሁሉም በሰላም ነው። የደቡብ ብሔር ብሔረሰብ ስለነዚህ ስለሞቱት የሚያነሳ ፖለቲከኛ የለም። ምንም ሰላም ነው። በቃ ሰላም። ይኸው ከተሞች እስካሁን ለነዚህ ለሞቱ ለተጨፈጨፉ ወገኖቻችን አንዲት እንኳ ከተማ ወጥታ ሰላማዊ ሰልፍ አላደረገችም። የለም። ዛሬ እንዳውም ደስ የሚለው በጎጃም ያሉ ዶክተሮች ተቃውሞ አሰምተው no more የሚል። የቀረ ምንም የለም። ይቺ ነገር ግን ትደርሳለች። እነዚህ ነገሮች ጋምቤላን ጀምረዋል፣ ይቀጥላሉ። ቤሻንጉልን ይቀጥላሉ። እያንዳንድ ዘንድ ይመጣሉ ማለት ነው። ከአሁኑ ይሄ ነገር ፍትህ ካላገኘ ዛሬ ይሄ የሚፈሰው የአማራ ደም ፈሶ አይቀርም። ሌሎችም የሌሎችም ንጹሐን ይፈስ እና ስለዚህ ይህን ሁሉ የሚያስደርገው አብይ ነው። የአብይና የእነ ሽመልስ አብዲሳ ቡድን ነው። እነዚህ የንጹሐን ደም ታልጠጡ ታላፈሰሱ ምንም አይረኩም ማለት ነው። እኔ እኮ አብይ ቴዲ ሸንቦጥ አደረገው፣ ሳር እየተከለ በሰው አስክሬን ላይ የሚጫወት መሪ ያለው ቴዲ ወዶ አይደለም። በጣም ነው የሚያሳዝነው። እውነት የኢትዮጵያ መንግስት፣ ይሄ አለ የሚባለው መንግስት ለነዚህ ብሔራዊ የሀዘን ቀን አውጆ ባንዲራን ዝቅ አድርጎ ማውለብለብ ሲገባው ምንም ምንም የተነፈሰው ነገር የለም። ጭራሽ ምንም አይነት ነገር እንዳልተከሰተ፣ የእነዚህ ንጹሐን እንደ ደም እንዳልፈሰሰ፣ ህፃናት ያለ ወላጅ እንደቀሩ ምንም ምንም በቃ የኢትዮጵያ መንግስት በፍጹም ምንም የሀዘን ነገር አይሰማባቸው። ለምን? ያስገደሏቸው አውቀው ስለሆነ፣ ይሄን ያክል ህዝብ አለ፣ ይሄን ያክል ኦፕሬሽን አድርጉ ተብሎ የተሰጣቸው ስለሆነ ምንም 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 አልመሰላቸው። እነ ሽመልስ አብዲሳ ምንም አልመሰላቸው። እነሱ ያዘጋጁት ኦፕሬሽን እና አብይ ያደራጁት ኦፕሬሽን ነው። ግን ኢንሻአላህ ባላህ ፍቃድ የእነዚህን የንጹሐን ደም ይሄ የኢትዮጵያ ህዝብ ባይመልሰው አላህ ይመልስላቸው። እነዚህ መስጊድ ውስጥ ተሰባስበው መስጊድ ውስጥ ገብተን አይነኩንም ብለው ቁርአንና ኪታብ አለበት ውስጥ ገብተው ነው ደም በደም ያደረጓቸው። ይሄ ሁሉ ደም ፈሶ፣ መስጊድ ውስጥ ደም ፈሶ የጎንደር ሙስሊም፣ የጎንደር ክርስቲያኖች የጎንደርን ሙስሊሞች ጨረሷቸው ብሎ አዲስ አበባ አንዋር መስጊድ ነሽ ማን የሚባል መስጊድ ነሽ በአፋር ክልል፣ በሶማሊያ፣ በማን በስልጤ ዞን የሌለ ተቃውሞ ተቀወጠ።
የሞቱት ሰዎች ስንት ናቸው? 14 የሞቱት ከሁለት ወገን አንድም ሰው መሞት የለበትም በዚህ ነገር። ግን ይሄ ሁሉ ከ1500 በላይ ሰው ሙቶ አንዲት እንኳ የመስጊድ ኢማም፣ የትም ቦታ ያለ የመስጊድ ኢማም ይሄው የለም፣ ድምጽ የለም። የዙሁር ሶላት ሰግደው ወይም ምናምን አንዲት የንጹሃን ደም መፍሰስ ይቁም ያለ የለም፣ የለም፣ ያ ምንም ነገር የለም። የጎንደሩ ግን ተነቃነቀ። አማራ ክልል አሁንም አንዲት ነገር ብትከሰት የሚገርመው ነገር የተቃውሞ ብዛት ብዛት አይደለም የሚወጣ ማአት ማአት ህዝብ እና እንደግቹ ነን ኢትዮጵያ የምትቀጠል እንዳይመስላችሁ። ይሄ መርጦ ማልቀስ ጥሩ አይደለም። ሌላው እንግዲህ በራያ በኩል እንግዲህ ሊገባ ነው ጁንታ እንደለመደው ሰተት ብሎ እገባለሁ ሲል ጭንቅላቱን እየተባለ አሁን ላይ ጁንታው መንቃት አለባቸው። አሁን ያለው የአማራ ልዩ ኃይል እና የአማራ ፋኖ ነው። Specially የአማራ ፋኖ ነው ያለው። ጄኔራል አያስፈልገውም። ሌባ ጄኔራል የለበትም እዚህ ፋኖ ውስጥ እንዳትታለሉ። እናንተ ባለፈው አመት የገባችሁ በሌቦች በሌባ ጄኔራሎች አማካኝነት ነው። የእናንተ ወንድነት፣ የእናንተ ተዋጊነት፣ የእናንተ አሸናፊነት አይደለም። አገባባችሁ በሌባ ጄኔራሎች እነማን እንደሆኑ ደግሞ በታሪክ ይወጣሉ፣ ይዘረዘራሉ። በነዛ አማካኝነት ነው ገብታችሁ እናንተ አሸግሽጉ እየተባለ መከላከያ አሁንም አሸግሽግ ነው። አሁንም ቢሆን ነካ ቢያደርጉት አሸግሽግ ነው የሚባለው። ግን በአሁኑ ሰዓት ፋኖ የሚመራው በአማራ ልጅ ነው። ከአማራ እናት ማህፀን በወጣ በጀግና ምሬ ወዳጁ የሚመራ የምስራቅ አማራ ፋኖ ነው ያለው። ስለዚህ እገባለሁ ብለህ የምትገባ ጁንታ ካለህ ትሞታለህ እንጂ አተርፍም ማለት ነው። አተርፍ። በሌባ ጄኔራል የሚመራ እንዳይመስላችሁ። በእነዛ ብር እየተቀበሉ ያስገቧቸው ጄኔራሎች በአሁኑ ሰዓት አይሰራም። አማራ ክልል ሴቱም ወንዱም ህፃኑም ነው የሚዋጋችሁ። ስለዚህ እንደለመዳችሁ አሸንፈን እንገባለን የሚባል ነገር ካለ ተሳስታችኋል፣ ታልቃላችሁ። በጎንደርም እንደዛው። አሁን መከላከያውን የአማራ ህዝብ አያምነው፣ በጭራሽ አያምነው። መከላከያ አለ ተብሎ በፍጹም አይታመንም። በአሁኑ ሰዓት የአማራ ህዝብ የሚያምነው ፋኖን ብቻ። ፋኖ አለ ከተባለ፣ በዚህ ቦታ ፋኖ አለ ከተባለ የአማራ ህዝብ ተኝቶ ነው የሚያድረው። መከላከያ አለ ከተባለ ግን አያምንም ህዝቡ። ይህንን ማወቅ አለበት ጁንታው ማለት ነው። ስለዚህ አሁን ያለው በአማራ ልጆች በጀግኖቹ የሚመራ የአማራ ፋኖ ሰራዊት ስላለ እመጣለሁ ስትል እያለክ ነው የምትመለሰው እንጂ አሸንፈህ እንደለመድከው ደብረ ሲና ወይንም ሸዋሮቢት እደርሳለሁ ብለህ ከሆነ አልቆልሃል። ሌላው በሚገርም ሁኔታ ደግሞ ዛሬ እንግዲህ የእንትና እናስገባም ብለዋል የጁንታው አመራሮች። እርዳታ የጫነ ወደ መቀሌ የሚበር አውሮፕላን አናሳርፍም እዚህ በጭራሽ አያርፍም ብለዋል። እነሱ ለትግራይ ህዝብ በፍጹም አያዝኑ። ስልጣን ነው የሚፈልጉት። 4 ኪሎ ጋር እንግዲህ አብይ ጋር እየተነጋገሩ ነው የሚባል ነገርም አለ። ንግግራቸው እንግዲህ ስልጣን ነው። አብይ ደግሞ ከአማራ አመራሮች የህወሓትን የጁንታው አመራሮች እንደሚመርጥ ማንም የሚያውቀው ነገር ነው ማለት ነው። አብሮ ያደጉ ናቸው፣ የበሉ ናቸው፣ የጠጡ ናቸው። አብይን ጆሮውን እያሹ ያሳደጉት ናቸው። ስለዚህ ከነዚህ ከአማራ ብልጽግና የሚበልጡበት እነዛ ናቸው። እነዚህን ዝም ብሎ እንደ እንትን ነው የሚይዛቸው፣ እንደ ታዛዥ ናቸው እንጂ ምንም እንደማይሰሩ የመጨረሻ ዱክማን ዱክማን ተመርጠው እኮ ነው አሁን ቁጭ ያሉት። መናገር የማይችሉ አፋቸው ኩልትፍ የሆነ ማለት ነው። መናገር እንኳ አይችሉ። እነዚህ ፈታ ብለው እንኳ አማርኛ መናገር የማይችሉ ሰዎች እኮ ናቸው አሁን በአሁኑ ሰዓት አማራ ክልል ተመድበውለት ያለ በሞግዚትነት ማለት ሞግዚት ናቸው። አብይን ሲያዩት የሚንቀጠቀጡ፣ የኦሮሚያ ብልጽግና ባለስልጣኖችን ሲያዩ የሚንቀጠቀጡ፣ እነዚህ የልዩ ኃይል አዛዥ ይባሉ የምን አዛዥ ይባሉ የምን አዛዥ የመጨረሻ ቀጥቃጦች፣ ፈሪዎች፣ ጀግኖቹንም አስወጧቸው። እነ ዮሐንስ ቧያለው አስወጧቸው ጀግኖቹን፣ የልዩ ኃይሉን መሪ ጄኔራል ተፈራን አስወጧቸው። ጀግና ጀግናውንማ ፈሩ እና አብይ ሲፈሩ አሁን ያለው ፈሪ ነው። የልዩ ኃይሉ አዛዥ ፈሪ ነው፣ ዶክማን ነው። የርዕሰ መስተዳደሩ አማርኛ በደንብ እንኳ ያወራ። አብይ ጽፎ የሰጠውን አጥንቶ ይችን ይችን ተናገር ተብሎ ነው የሚመጣው። ያችን ከታች አለፍታል አብይ ደውሎ ለምንድን ነው ይሄን አልክ ስለሚለው ተጽፎ የተሰጠውን የሚናገር ሰውዬ ነው ይሄ አዲሱ የገባው። ጀግኖቹንም አባረዋቸዋል። አሁን ያለው የአማራ ብልጽግና ነገሩ የአማራ ሕዝብ አለኝ አይለውም። የመጨረሻ የሙታን ስብስብ ነው፣ የሞቱ ናቸው።
ሆዳደሮች ናቸው፣ ጅቦች ናቸው። እና የአማራ ህዝብ እነዚህን አያምናቸውም በጭራሽ። ይሰሩልኛልን ብሎ አያምንም። እና አድማጭ ተመልካቾች ቪዲዮ like፣ share አድርጉ። አስተያየት ካለ comment ላይ አስቀምጡልኝ። ሰላሙ አሌይኩም ወራህመቱላሂ ወበረካቱ።